የአዲስ ምዕራፍ ሰዓታችን ላይ ነው የምንገኘው። ቃል ዛሬም ይዘሽ መጣሽ።
ዛሬም እንግዲህ በከፍተኛ የኑሮ ሁኔታ ውስጥ ያሉ ቤተሰቦችን ጎብኝተናል። ታሪኩን ከቪዲዮ ተከታትለን እንመለስ።
ሙሉ ስሜ ፍቅር ተበላ ይባላል። ተወልጄ ያደኩ ሰሜን ወሎ ወልዲያ ነው። የመጣሁትም በ11 ዓመቴ ነው፣ ህጻን እያለሁኝ ነው። በ8 ዓመቴ ቤተሰቦች የሞቱብኝ ነው። ከዛ ጀምሮ በቃ ራሴን ለማስተዳደር ነበር። ቤተሰቦች ማንም ስለሌለ በዛ በ8 ዓመቴ የሰው ቤትም ስራም እየሰራሁኝ ምንም እያልኩ 11 ዓመት ሲሞላ ወደ አዲስ አበባ መጣ። ከዛ እዚህም ሰው ቤት እየሰራሁኝም ዘመድ ጋርም አስተምርሻለሁም ብሎኝም ሳይሳካም ሲቀር ምንም ሲል ራሴን እያወቅኩ ስመጣ 15ኛ ዓመቴ ባለቤቴን አገኘሁት። እሱ መጀመሪያ ሲሰራ የነበረው የደረቅ ቆሻሻ ነበር ሲሰራ የነበረው። ያ ሲቋረጥ በራሱ ቀለም ይቀባል፣ ማንኛውም የተገኘ ስራ በሙሉ መብራት ምንም ይሰራል። ከ8 ዓመት ጀምሮ ህይወት ስላስጠላኝ ስለመረኝ የሰው ቤት ስራ በጣም ስለበዛብኝ እሱን ሳገኘው ህይወት በቃ አዲስ ህይወት ያገኘው መሰለኝ። ወደ እሱ ሄድኩኝ። ከዛ እግዚአብሔር ይመስገን ሰላም ነበር ስኖር የነበረው። ልክ 17ኛ ዓመት ሲሆን ወንድ ልጅ ወለድኩ። እዛ በ20 ዓመቴ ሴቷን ወለድኩ። ኦቲዝም ሆነችብኝ። እንደዛም ሆኖ ግን ያልሰራም ልጆቹን ነበር የምጠብቅ የነበረው። ከዛ እያል ህይወት እየከፋ ሲመጣ እኔ ወደ ውጭ መጣሁ። የእንትን መስራት ጀመርኩ፣ የቀበሌ መዝናኛ ውስጥ ማለት ነው፣ ጽዳትና መስተንግዶ። ከዛ ያንን እያደረግኩኝ እንዳለ ለምን ውጭ ብትሄድ እኮ እንደዚህ ጎበዝ ነሽ ለምን አሰሪ ምናምን ሲሉኝ ፓስፖርት አወጣሁኝ። ዱባይ ሄድኩ እና እግዚአብሔር ይመስገን እንደሄድኩ መልካም ሰዎች ነበሩ ያጋጠሙኝ። እየሰራሁኝ በአካውንቱ ውስጥ ታስገባልታለች እየጨመረች፣ ልጄም እንደዚህ ኦቲዝም ነች ምናምን ባለቤቴ ትቼ የመጣሁት ምናምን ስላት ጥሩ ሴት ስለነበረች እየጨመረች የአንድ ወር ደሞዝ የነበረውን ይሄ ለልጆች ለልብስ እያለች እየጨመረች ትልክለታለች። በቃ እኔ ያን ደስታ ስለሆነ ታየኝ 5 ዓመት ያው 6 ዓመት 5 ዓመት ከ8 ወር ከ7 ወር ሰራሁ። ልጆቹንም በቪዲዮ በምንም አገኛቸው ነበረ በዋትስአፕ ማለት ነው። እዛ መጨረሻ ላይ አንድ ወር ምናምን ላይ እምቢ አለኝ። ከዛ በምንም አጋጣሚ የጓደኛውን አገኘ እሱን የሚያገኘሁት ወይ ሜሴንጀር ላይ ነው፣ ስልኩን ስለማላቅ ማለት ነው። እንደነገርኩ ማንም ማውቀው የለኝም እኔ። ከዛ ስጠይቀው እንደዚህ እንደ ስልኩ እምቢ አለኝ ልጆችንም አላገኟቸውም ምናምን ስለው አይ ስልክ ተሰብሮበት ነው ችግር የለም በዚህ ታገኛቸዋለሽ ብሎ ቤቢን አገናኘኝ። ከዛ ቤቢን አገኘሁት። ቤቢ እንዴት ነው ምናምን ጠፋችሁብኝ ምናምን ስለው አይ ችግር የለም ስልኩ ተሰብሮበት ነው ምናምን ነገር እና አትገዙም እንዴ ስለው አይ ብር ከምናወጣ ምናምን ብሎኝ ነው አለኝ። ከዛ ይመጣ የለም ያው መጣሁኝ።
ደህና ነበረ። እሱም ልጆቹን ራሱ እንደ ሴት ነው እየተንከባከበ ያሳድግ የነበረው ባለቤቷ ኢሳያስ ማለት ነው። አሁን እሷ እዛ ከሆነች ከሄደች ጀምሮ ግን ጥሩ አይደለም።
እናቱ ጥሩ ሰው ነበረች፣ እውነት ለመናገር እሷ ብትኖር ብዙ ነገር ይሆንለት ነበር። ግን አሁን ያው ሁላችንም የዕለት ጉርስ ሩጫ ስለሆነ ብዙም አናየውም። እሷም አረብ ሀገር ሄደች ልጆቿን በትና መከራ አይተው እሱም በቃ አይምሮ መጨረሻ ለቀቀ፣ ሁሉ ነገሩ ተበላሸ። ልጆቹንም መከታተል አልቻለም። ትንሿ አይምሮዋ ልክ አይደለም፣ ትጠፋለች፣ ተፈልጋ ነው የምትገባው። እንዲህ ያለ ጎረቤት መከራውን ሲያይ መጣች። ምንም ነገር ይዛ አልመጣች። ምንም ሰባራ ስንጥር እውነት መታ ግን የዕለት ጉርስ አልነበራቸው።
ስመጣ ግን የሌለ ታሪክ ነው ያገኘሁት። ልጆቹ የተርበው ጎረቤቶች እየረዷቸው የሚለብሱት ልብስ የለም እና ልጆችን ጎረቤት ነው ጠብቆ ያገኘሁት እና በቃ ያኔ የሆንኩትን አላውቀውም እና ዝም ብዬ መንገድ ነበር መሄድ የነበረው። ዝም ብዬ ሄድና የሆነ ቦታ ሰዎች ስንጫጭ ምናምን ባናለሁ። አንድ ጊዜ ራሴ መገናኛ አገኛለሁ። አንድ ጊዜ የሆነ ሀና አካባቢ የሚባል ሂጄበት እኮ አላውቅም። ከዛ እንደዛ ያልኩ ግን በቃ ልጆቼን በተስፋ ስላገኙ ስላልሞቱብኝ ብቻ ከእንደገና ወደ ልጆቼ መመለስ ጀመርኩ። በመጣሁ በ3 ቀኔ ያው ልብስ ይዤ የአረቦቹ ሰጡን ልብስ ይዤ መጥቼ ነበረ። እሱን በፌስታል ይዤ እየወጣሁኝ እየሸጥኩ የሚበላ ይዤ እገባለሁ። ከዛ ልብስም ሳገኝ የሚታጠብ አጥባለሁ። እጄ ያለውን ልብሱን ምንም ስጨርስ ያለኝ አማራጭ በቃ ስራ መፈለግ ነው። ስራ ስፈልግ ደግሞ ያኔ እንደመጣው እንትን ኮሮና መጥቶ ነበርና ማንም የሚያሰራኝ አጣሁኝ። እንደገና ደግሞ የሰውነቴ ደህና ነበር እና ማሾፍ ሌባ ምናምን ይመስላችኋል። ሁሉም በቃ ማንም የሚረዳኝ አጣሁኝ። በቃ parking ስራ ጀመርኩ ደግሞ መኪና መጠበቅ ማለት ነው። እሱንም አልቻልኩ።
በቃ ምን ብዬ ልንገርሽ፣ ሲመሽልኝ በቃ ደስ ይለኝ ነበር እንዲተኙ ምግብ ስለማላቀርብላቸው ማለት ነው። ልክ ጠዋት ላይ ሲነጋ ደግሞ አምላኬ ወይ ባልተነሱ ወይም ደግሞ ሌሊቱን ሁለት ባደረገ ይለምን ነበር። ለምንም የምሰጣቸው ነገር የለማ። እሱንም ገንዘቡ ጠፍቷን፣ ግን እሱንም በመልካም አላገኘሁትም። ከጓደኞቹ በታች ሆኖ በቃ ባለቤቴን ያገኘሁት እንደ እብዶች ሆኖ ምንም የሚያውቀው ነገር የለም። ልጆቹን ከጎረቤቶች ናቸው የሚያድኗቸውም፣ እገላለሁ እያለ አብሶ ትልቁን እሷ አንተን ገድዬ ትንሿን እሷን ይዤ እጠፋለሁ እያለ ልብስ ጠቀልና ያቃጥልባቸዋል ከላያቸው ላይ። እንደመጣሁኝ እንትን ቀበሌ ሄድኩኝ አማኑኤል እንዲወስዱልኝ ማለት ነው። ሳንቲም የለም ምንም ነገር የለንም እኛ ግን ቀበሌ ሄደሽ ብትነግራቸው ሊረዱሽ ይችላሉ አሉኝ። ቀበሌ ሄጄ የተናገርኩ እሱን የሚገልጽ መታወቂያ ምናምን አምጪ አሉኝ። ምንም ነገር የለም። የልጆቹ ልብስ ያለው ወረቀትና ምንም ነገር የለም። የኛ የራሱ የጋብቻችን የነበረው ወረቀት በሙሉ አቃጥሎታል። ከዛ አማኑኤል ይዤ ሄድኩ፣ ተቀበሉኝ ጎረቤቱ። ያንም ስራ አግኝቼ ብቻዬን ከመሄድና ብዬ ተከተለኝ። ከዛ ይዘውልኝ ገቡ። አማኑኤል ገባ። መርፌና የ15 ቀን መድኃኒት ሰጡኝ። እሱ እንደጨረሰ ይምጣሉ። እሺ ብዬ ይዤ መጣሁ። ሳያቅ እየሰጠሁት አስጨረስኩ። ምግብ አይበላም በቡና በምን እያደረግኩ ማለት ነው። ከዛ በቁጥር ሰዓት ከማን ጋር ልውሰድ? ብር ቢኖረኝ በሳንቲም ይዤ እሄዳለሁ። ግን ማንም ነገር ምንም ነገር ስለሌለ የሚረዳኝ ሳጣ ተውኩት።
ባለቤቷ ሕክምና ወሰድ ነው አማኑኤል ማለት ነው። አማኑኤል በወሰድ ነው ሰዓት ወረቀት ተሰጥቶታል የምትከታተልበትም፣ እሱም ደግሞ እዛ እየሄደ የሚታከምበት ወረቀት ተሰጥቶታል። መቶ ወረቀቱን እንዳለ ነው አንስቶ ያቃጠለው፣ ሌላ ማስረጃ ጭምር ማለት ነው። እዛም ወሰድ ነው አምልጦን ሁሉ መቶ በፖሊስ ነው ተይዞ እንደገና የገባው።
መድኃኒቱም ተበጥብጦ አይውጥም እሺ ብሎ ተበጥብጦ ውሃ ነው እያለች ትሰጠዋለች። ጠዋትና ማታ መከራዋ ላይ መጨረሻ ወረቀቱንም ቀዳደደ ጣለ። ድጋሚ መውሰድስ በምን አቅሟ አስተወሰደው? ሌሊት 9 ሰዓት ይወጣል። ፈለገበት ደርሶ ነው የሚመጣው። የፈለገበት ፖሊስም ያስረዋል፣ ይፈተዋል። በሽተኛ እንደሆነ ሲያውቁ ይፈልቁታል።
ቤት ውስጥ በቃ በጣም ነው የሚረብሸው። ስድብ፣ መጥፎ ስድብ ይሳደባል። እቃውን ውሃ የምንጠጣበት ሀይላንድ እንደዚህ ቆርጬ ነው የምንጠጣው። እቃ ይሰብራል። ምግብ ሰርተን ካስቀመጥን ባዕድ ነገር እያስቀምጥ እያለ ይጨምርበታል። በቃ መሳደብ፣ ልብስ አውጥቶ ለብሶ ሂሮ ከሆነ አንዳንዴ ጥሎት ይመጣል፣ ራቁቱን ይመጣል። ለምን ስትዩ እናንተ ናችሁ መልበስ ያለባችሁ፣ ያኛው መልበስ ያለበት ይልሻል። ካስፈለገም ይቀደዋል። እኔንም ቤቢንም ትንሿ እንደውም አይነካትም፣ ኦቲዝማ ማለት እሷን አይነካትም። እኔና ቤቢን ግን ቢላዋ ሁሉ ስንደብቅበት ብረት አልጋ አለ ተደራራቢ፣ እሱን ቆርጦ እንደ ቢላዋ ሰርቶ በእንትን ይዘዋል። በዚህ አርጃችሁ እሄዳለሁ እገላችኋለሁ ምናምን ይለናል።
ሌሊትም ቀንም ነው የሚሄደው። ምግብ መብላት አይችሉም፣ አያስበላቸውም። ምግቡ ላይ የተለያየ ነገር ያደርጋል፣ ይተፋል። Already ምግብ ላይ ነው እንደዛ የሚያደርገው። እነሱም አይበሉም፣ እሱም አይበላም። ስለዚህ ልጆቹ ያለችዋን ነገር እንደዚህ እያየ ካልተሰራ አይበሉም። መሳቀቅ አለ ማለት ነው። ካለም ደግሞ ከዛም ያለፈም ከሆነ ደግሞ አውጥቶ ትቦ ነው የሚገለብጠው። ቢላም የተለያየም ነገር ይዞ ነው እንደዚህ ይዞ ነው የሚሄደው በእንትን ማለት ነው።
በጣም የሚያስጠላ ህይወት ነው ያለው። ሰው ግን አላወቀለትም። ዶጮን እኔ ዶጮ ነው የምለው፣ ኢሳያስ ተስፋዬ ነው ስሙ። እኔ ግን ዶጮ ብለን ያሳደግ ነውና ዶጮ አልተረዳውም ሰው። ጭንቀት ነው፣ ትልቅ ጭንቀት አለበት። ግን ምን እንደሆነ ልናቅለት ያልቻል ነው። ማንም ቀርቦ ደግሞ ከዘመድም ከባዳም አይዞህ እንደዚህ ነው ያለው የለም። አለው ዘመድም አለው፣ ግን ማንም አባከና ይሄው ስንት አመቱ ማንም አይዞህ ያለው ሰው የለም ካለ እሷ በስተቀር። እሷ ነች መከራዋን የምታየው። ቢደበድባት፣ ቢመታት፣ ስለት ቢያወጣ ልጆቿን ደብቃ አንድ ቦታ አሳድራ በቃ እንዲህ እያለች ይኋለች እስካሁን።
ሌሊት ከዚህ መርካቶ ከዚህ አየር ጤና ሄዶ ይመጣል በእግሩ ማለት ነው። መኪና አደጋ ሊኖር ይችላል፣ ብዙ ነገር አለ። ይሄ ነገርም አለ። ይሄ ሁሉ ፈተና የማን ነው? የፍቅርተ ነው። ይህን ሁሉ ፈተና የምትችለው እሷ ነች። በልጇ በኩል፣ በኑሮዋ በኩል፣ በባለቤቷ በኩል።
ወንዱ ልጄ ካሌብ ኢሳያስ ይባላል። 16 አመቱ ነው። ህጻነት ብርሃን ነው የሚማረው። አሁን 10ኛ ክፍል ነበር መሆን የነበረበት። ያኔ በማለሱ እንዛ ሲሆን ለእኔ ሳይነግሩኝ አቋርጦት ማለት ነው።
ነጻነት ነው የሚማረው። እሷ ቤዛዊት ኢሳያስ ትባላለች። የ14 ዓመቷ ነው። ኦቲዝም ነች። ትምህርት አላገኘሁላትም፣ ግን መምህሮቹ እኔ እንደዚህ እየሰራሁኝ ነው፣ የጀበና ቡና በፔርሙዝ ይዤ ስለምዞር እሷን ይዤ መዋል ስለማልችል አግዙኝ አልኳቸው። እሷ እነሱ ጋር ትውላለች።
ትልቁ ግን ከምንም በላይ ከምንም በላይ የተሰቃየ ልጅ ነው። እውነቴን ነው። እናቱን ያያል፣ አባቱን ያያል፣ እህቱን ያያል። በጣም በጣም ተጨናንቋል። እንደው እግዚአብሔር ይድረስለት ምለምነው እሱ ነው።
እኔ አሁን እየሰራ ያለሁት የጀበና ቡና እሸጣለሁ፣ በፔርሙዝ አድርጌ የምዞራለሁ። ከዛ ውጭ ግን በደንብ የምሰራው ልጆች የሚመግብልኝ ልብስ አጥባለሁ። በቃ ስራ አለ በሚሉኝ ሰዓት የለቅሶ ቤት ድግስ ምናምን ሲሆን እቃ አጥባለሁ።
ቤታቸውን በተመለከተ እንዳየኸው ነው። ወረደ ማለት አንድ ቀን ዝናብ ዘነበ ማለት በሙሉ ልጆቿ ይዘው ነው። ከዛ ይደፋል፣ ከዛ ደግሞ ይያዛል። የእውነት ነው የምነግርህ፣ ጃንጥላ ይዘው የሚያድሩበት ጊዜ አለ። ጃንጥላ አንዱ ይዛል፣ እዛ ጋር ደግሞ ግማሹ ማስታጠቢያ ይዛል። እኔ ባይኔ ያየሁትን ነው የምነግርህ ይሄ። ስለዚህ እንደዚህ አይነት ቤት ነው። ይህችውን ቤት ደግሞ ላስኪትም የተወጠረችው ደግሞ በሰው ጥረት ነው እንጂ ምንም ምንም ነገር የለም። አይተዋል። ውሻ የሚገባበት ነው። ምንም አይነት በር የለው፣ ከላይ ጣሪያ የለው።
ለእኔ በጣም አንገብጋቢ ችግር የምለው አንደኛ የምንኖርበት ቤት፣ ሁለተኛ የእሱ ጤና፣ ከምንም በላይ ማለት ባለቤቴ ነው፣ አብሮ አደጌ፣ ወንድሜ፣ እናት አባቴ፣ ጓደኛዬ፣ ሁሉን ነገር ነው። ህይወት እንቀይራለን ብዬ ሄጄ በእኔም ጥፋት ስለሆነ ብሩ ባልክ ለሱ እንደዚህ ስለማይሆን በቃ እሱ ቢድንልኝ ከምንም በላይ ከሱ ውጭና ከልጆቼ ውጭ አለኝ የምለው ነገር ምንም ነገር የለኝም። ከምንም በላይ እና ልጆቼ እንደሰው ተኝቶ የሚያድሩበት ባገኝ እየሰራሁ እያበላኋቸው በፌስታል ነው ሰርቼ ምግብ ገዝቼ የምመጣው ማለት ነው። አይጠይቁኝም፣ ራበኝ አይሉኝም። ግን ወጥቼ ስመጣ እጄን ነው የሚጠብቁት። እጄ ከሌለ ፊታቸውን ነው የማውቀው። ምንም ነገር የለማ። እጄ ካለ ግን በጣም ሲደሰቱ ሳያቸው ደስ ይለኛል። ለምን እጄ እንደመጣው ስለሚያውቁ ስለሚመገቡ ቤትና ባለቤቴ ብድር ከምንም በላይ ደስ ይለኛል። በቃ ወጣት ነኝ፣ እሰራለሁ። በቃ የምሰራበት ነገር ቢደረግልኝ።
የፍቅርተን ታሪክ ተከታትለን ተመለስን። ፍቅርተም እንደ ወጣት ሴት ያለፈችበት መንገድ እጅግ የሚያሳዝን ጥንካሬዋንም የሚያሳይ ነው። ልጆቿ ደግሞ እዚህ አጠገባችን አሉ። ከእነሱ ጋር ደግሞ ትንሽ ቆይታ እናደርጋለን።
እንተዋወቃቸው። ማን በል?
ስሜ ካሌብ ኢሳያስ ይባላል። አሁን የስምንተኛ ክፍል ተማሪ ነኝ።
ስንት አመት ነው ካለ?
16 ዓመቴ ነው።
ማነው ስምሽ?
ቤዛ ኢሳያስ።
ቤዛ ኢሳያስ።
ጎበዝ።
ስንት አመትሽ ነው ቤዛ?
12። ትማሪያለሽ? የት? ስንተኛ ክፍል?
ሁለት ክፍል።
ሁለተኛ ክፍል ትማራለች።
አዎ፣ ከኔ ጋር ነው የምትቆየው።
ኢሳያስ
ባይገባትም ዝም ብላ ገብታ ቁጭ ስላለች ከዛ እኔ ስወጣ አብረኝ ትወጣለች። በቃ
ሁሌ አንተ ትምህርት ቤት ስትሄድ ይዛሃት ነው የምትሄደው እንጂ እየተከታተለች አትማር።
አዎ፣ መጽሐፍ አችልም አችልም።
ማንበብ መጻፍ አትችልም።
አዎ።
ማለት ከአንተ ጋር ትምህርት ቤት ስትሄድ ያንተ ክፍል ውስጥ ነው የምትማረው?
አይ የኔ ክፍል አይደለም፣ የራሷ ክፍል አለ። ክፍሏ እንደ ሌሎቹም ተማሪ አለ አይደለ?
አዎ።
ከእነሱ ጋር ነው አብራ የምትውለው።
ስንት ክፍል ትገባለች?
ሁለተኛ B ነች።
ችግሩ ምን እንደሆነ አውቃችኋል? ከተፈጥሮ ነው ወይስ ከጊዜ በኋላ ነው?
አይ እሱ እንኳን ከተፈጥሮ ነው።
ከተፈጥሮ።
እንደዚህ ነው።
አዎ።
ሕክምና አግኝታለች?
ሕክምና
ሕክምና አላገኘችም።
የእንቅልፍ ችግር ምናምን የለባትም?
እሷ በትክክል የምትተኛው።
እንግዲህ እናታችሁ አረብ ሀገር ሄዳ ነበረ፣ ከ6 ዓመት በላይ እዛ ቆይታለች። ከዛ በፊት ከእናት ከአባታችሁ ጋር የነበራችሁ ህይወት ምን ይመስል ነበረ?
ጥሩ ህይወት ነበረ የምንኖረው። ያው ከዛ በጊዜ ልዩነት እናቴ ከሄደች በኋላ ያው ትንሽ እንደቆየ ከአንድ ከሁለት እሷ ከሄደች ከ4 ዓመት ምናምን በኋላ አባታችን አይምሮ እየተነካ መጣ። እኛንም መበጥበጥ፣ የሰፈር ሰው መሳደብ፣ እኛንም መደብደብ ምናምን ጀመረ። ከዛ እኛንም ከትምህርት ቤት ተፈናቀልን። ከትምህርት እኔ 2 ዓመት አቋርጫለሁ።
2 ዓመት
እንደው ለአእምሮ መነካት ምን ምክንያቱ ምን ይመስልሃል?
የሚመስለኝ እናቴ እዛ የለፋችበት ብር ስለጠፋበት ስትመጣ ምን ልስጣት ብሎ መሰለኝ የታመመው እንደዚህ።
በምንድን ነው ገንዘቡን ያጠፋው?
ብቻ እሱ ምንም ነገር አይታወቅም። ይመጣል አለቀ ነው የሚለው ሁሌ። እዛ ስትልክ አሁንም አለቀ ነው የሚለው።
እናንተ እሷ በምትልከው ገንዘብ እየተጠቀማችሁ አልነበረም? ትምህርት መማር፣ ለቤት ውስጥ ለሚያስፈልጋችሁ ነገር
ለቤት ውስጥ አስቤዛ ምናምን ይገዛል። ከዛ በኋላ ከዛ ያለፈ ነገር ግን ያው የቤት እቃ ምንም ግዛ ብሎ የተላከለትንም አያስቀምጥም፣ ይጠፋል። እሱም አለቀ ነው የሚለን።
ከእናትህ ጋር ትገናኝ ነበር?
እኛ እንገናኝ ነበረው። ከዛ የሆነ ሰሞን ላይ ስልኩ ተሰበረበት። ግን እሱም ታሞም ስለነበረ እኔ ለእሷ መናገር አልፈለግኩም። አንደኛ እኛ ደህና ነን፣ ጥሩ ህይወት ነው የምንኖረው ብዬ ነው የምነግራት።
ታመመ።
ግን እዛው ሰፈር ባለ በጎረቤት ነው የምናገኛት የነበረው። እሱ ነበር ሲረዳንም የነበረው።
አንተ እንግዲህ እንደ ታላቅ አባትህ የጤና እክል ከገጠመው በኋላ ታናሽ እህትህም አለች፣ እሷም እንክብካቤ የምትፈልግ ናት። እንግዲህ ለ2 ዓመት ያህል እናትህ ተመልሳ እስከምትመጣ ድረስ እንዴት ነበረ እህትህን የምትንከባከበው? አባትህንስ እንዴት ነበር የምትንከባከበው?
ያው እሱ ያው ቢፈልግ ይበላል፣ ቢፈልግ አይበላም። እህቴን ግን ያው እዛው ጎረቤቱም የሚረዱን ይኖራሉ። ያው አሁን ያልኳችሁም ጎረቤት አክሊሉ የሚባለው ሰውዬ ሁሌ ብር ይሰጠናል። እሱ ነው በቃ የሚረዳን የነበረው። እሱ ብር ሲሰጠን እኔ ገዝቼ የሚገዛውን ነገር ሰርቼ አበላታለሁ። እዛ እሱን ከበላ ብዬ ሰርቼ ቁጭ አደርጋለሁ። እሱ አንስቶ ከፈለገ ይበላል፣ ከፈለገ ይበላል። ብላ ካልነው ምንድነው ልታነካኩኝ ነው ምናምን ነገር ብሎ እኛን ሊመታ ይነሳል። ስለዚህ ጸጥ ነው የምለው።
በድንገት ነው አባታችሁ የተቀየረው ወይንስ በሂደት ነው?
በድንገት ነው፣ በድንገት ነው።
በድንገት።
በድንገት?
አዎ።
ምንድን ነበር የሚያደርገው ሲጀምረው?
ሲጀምረው መጠጥ ነው መጠጣት የጀመረው። እዛ ከመጠጥ በኋላ በቃ ሰፈር ሰው መበጥበጥ ጀመረ። ያለውን ጂፓሶን እስከ መጨረሻ የጨመርና የግቢ ሰው አያሰኛም፣ ይሳደባል፣ የፈለገውን ነገር እናንተ እኔን ልታነካኩ ነው ምናምን ነገር የሚለው ነገር ማንም አይገባውም። ሁሉንም ነው የሚሳደብ። ፎቶዎችንን የኔ ሰርተፊኬቶች ምናምን ማቃጠል ጀመረ።
እናታችሁ ከመጣችስ በኋላ በምን መንገድ ነበር ህይወታችሁ የቀጠለው?
እናታችንም ከመጣች በኋላ ያው ህይወታችን ያው አልተለወጠም። እሷ እንደመጣች ገና በ3 ቀኗ ነው የሰው ቤት ልብስ ማጠብ የጀመረችው።
ለ2 ዓመታት ትምህርት አቋርጠህ ነበረ።
አዎ።
በምን ምክንያት ነው ትምህርት ያቋረጥከው?
እሱን የከለከለኝ። እንደጀመረው አካባቢ የቦርሳዬን ምናምን ነገር አንስቶ ጣለብኝ። ምንም እንትን ምልበት አልነበረም። የዛን ጊዜም እንትን ተስፋ ቆርጬ ነበረ።
ትማራለህ እንግዲህ አንተና ትምህርት ቤት ስትሄድ ቤት ውስጥ የሚጠብቅ ደግሞ የተለያዩ ችግሮች አሉ። በአባታችሁ የሚደርስባችሁ ነገር እንዴት ነው ትምህርት ላይ የሚፈጥርብህ ተጽዕኖ?
ያው ትምህርቴ ላይ ብዙ ቀን እቀራለሁ። እናቴን ለመርዳት ስል ብዙ ቀን ትምህርት እቀራለሁ።
ምን ለመሆን ነው ግን የምትፈልገው?
እኔ ሳድግ መሆን የምፈልገው ኢንጂነር ነው።
እስኪ ስለ እናትህ ንገረን።
እናቴ አሁን ለኛ ስትል ምንም ያላደረገችው ነገር የለም። እናታችን ለኛ ስትል እኔ አሁን እሷ አሁን እንትን ስለው እኔ ሳድግ እሷን ብቻ ለውጦ አንደላቆ ማኖር ነው የምፈልገው።
እንግዲህ አባታችሁም ካለበት የጤና እክል የተነሳ ነውና እንደዚህ የሆነው፣ ለእሱ ስለወደፊት ምን ትመኝለታለህ?
እሱ እንዲድን ያው እሱም ከኛ ጋር አባት ነው አይጠላም፣ ወልዶኛል።
ልክ ነው።
ቢድን አሁን እሱ እኛንም ይረዳናል ብዬ ነው የማስበው።
ስለዚህ ዛሬ ለተወሰነ ሰዓታት ከፍቅርተ ጋር ከእናታችሁ ጋር አልተገናኛችሁም። ወደዚህ እንጋብዛት። አልናፈቀቻችሁ?
ናፍቃናለች፣ ትምጣ።
ትምጣ።
እንኳን ደህና መጣሽ።
እንኳን ደህና መጣሽ ፍቅርተ።
የእኔ ቆንጆ እባክሽ
አረፍ በይ። ፍቅርተ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እንደዚህ ሆነሽ ስላየንሽ ደስ ብሎናል። በጣም አምሮብሻል።
በጣም ነው ደስ ያለኝ። በጣም እኔነቴን አላመንኩም። እኔነቴን ረስቼው ነበር። ብቻ የደስታ ቁርጠት አለ አይደል? እንደዛ ነው የለቀቀብኝ።
ዛሬ ደግሞ የእናቶች ቀን ነው። እንኳን አደረሰሽ ብለን
እንኳን አደረሰሽ።
እንኳን አደረሰሽ።
እንኳን አደረሰሽ ቃሌን አላውቅም።
እንኳን አብሮ አደረሰን። ሁላችንም እናት ነን ለነገሩ።
ሁላችንም።
እኔና ቃልዬ እናት
ሁለታችንም ለማለት ፈልጋ ነው። 6 ዓመት ነው አረብ ሀገር የቆየሽው ፍቅርተና 6 ዓመት እንግዲህ ልፋቱን መገመት አያስቸግርም። ምንም ለአንቺ ያስቀረሽው ነገር ሳይኖር ነው ለባለቤትሽ ስትልኪ የነበረውና ግምቱ ምን ያህል ይሆናል? 6 ዓመት የሰራሽበት
የአንድ ወር የምትከፍለኝ 1,000 ብር ከሆነ 2,000 ብር ያደረገች ነው የምትልክለት።
ማለት በእነሱ አገር ብር ነው።
በእነሱ አዎ፣ በእኛ ወደ 20,000 ብር ነው ያኔ ማለት ነው። 10,000 ብር ነው የአንድ ወሩ እና ቢያንስ ከ1 ሚሊዮን ይበልጣል የነበረው ማለት ነው። አይደለም 1 ሚሊዮን 6 ብር አልነበረም ከቤት። እናት ትመጣለች ብሎ ሲነግረው መጀመሪያ እሱ ሽሮ ከጎረቤት እንትን ብሎ ዘይት የሌለው ሽሮ እናት ትመጣለች ብሎ ዘይት የሌለው ሽሮ ጆልድስ በጥብጦ ጠበቀኝ። እኔ ከባዶ ቤት ላልመጣ ማለት ነው። የእውነት በእውነቴ ነው ወይስ በእንቅልፍ በህልሜ ነው ምናምን ነገር አስባለሁ። ግን ፈጣሪን የማመሰግነው ምንድን ነው እነዚህ እንስሶች አሉኝ። በቃ የእኔ ተስፋዎች እነሱ። ምንም ልሁን ምንም ልጆች አሉኝ። ምንም ልሁን በዚህ ብቻ ግን እግዚአብሔር አመሰግናለሁ።
እንደው ባለቤትሽ ብሩን በምን ምክንያት ያጠፋው ይመስልሻል?
ምንም አላውቅም። ስለ ገንዘብ ስጠይቂው አይደለም እኔም ሌላም ሰው ስለ ገንዘብ ሲያወሩ ይሳደባል።
በፊት አንቺ ከመሄድሽ በፊት ባለቤትሽ ሱሶች ነበሩበት?
አረ ምንም የለበትም።
አይዟችሁ፣ ነገ የተሻለ ቀን ይመጣል። ስለዚህ ዛሬ ያዘጋጀንላችሁን ስጦታዎች እናበረክታለን። ከዛ በፊት ግን አንድ እንግዳ አለን። እሳቸውን ወደዚህ እንጋብዝ።
መልካም
ሻለቃ ጌታቸው እንኳን ደህና መጣ።
ሻለቃ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ሻለቃ እንኳን ደህና መጣህ።
እንዴት ነህ?
ሰላም ናችሁ?
እንደምንድን ነው?
እንዴት ነህ ሻለቃ?
እግዚአብሔር ይመስገን።
በጣም ደስ ብሎናል ስለመጣ። እንደዚህ ደግሞ በሁለት እግሮች ቆመ ስላየንህ በጣም ደስ ብሎናል።
እኔም
በክራንች እና በትኩስ ሐዘን ላይ ሆነህ ነበር የተገናኘ ነው ከዚህ በፊት።
አዎ።
እውነት ነው። እኔም በጣም ደስ ብሎኛለኝ ድጋሚ ወደዚህ በመምጣቴ፣ በተሻለ ነገር ላይ ሁኜ መምጣቴ ደግሞ በጣም እግዚአብሔር ይመስገን፣ በጤናም በሁሉ።
ደስ ይላል። ማማ እጇ እንዴት ነው?
አሁን አሜን እጇ ትንሽ በፊት አይንቀሳቀስም ነበር እንዳያቸዋት። አሁን ግን እንደዚህ ወደ ላይ ከፍ ዝቅ ታደርጋለች።
ለውጥ አለ።
ትንሽ ጣቶቿ active አልሆንም። ነገ ደግሞ እግዚአብሔር ይመስገን ጥሩ የተሻለ ነገር ይሆናል ብዬ
የተሻለ
ስለዚህ
አስባለሁ።
ይሆናል።
ፊዚዮቴራፒው ለውጥ እያመጣ ነው።
እውነት ነው፣ እውነት ነው።
እግዚአብሔር የተመሰገነ ይሁን። ምን እግር ጣለህ ዛሬ?
ያው እንግዲህ እኔም በዚህ ህይወት ነው ያለፍኩት። ማለት ከወራት በፊት እንደዚህ ቀርቤ ነበርና ከውስጥም ከውጭም ያሉ ወገኖቼ ደግሞ ይህን ታሪክ አይተው በጎ ነገር ስላደረጉ አንድም እነሱን ለማመስገን አሁን ታሪኩን ሰምቻለሁ። በጣም ያሳዝናል እህቴ፣ እግዚአብሔር ነገ በጎ ነገር ያደርግልሻል ብዬ አስባለሁ።
እውነት።
አይዞሽ ጥሩ እናት ትሆኛለሽ ብዬ እግዚአብሔር እኔም ከተሰጠኝ ላይ ነው ዛሬ ልደግፍ ወደዚህ የመጣሁትና በጣም ነው ደስ ያለኝ። ሁለተኛ ነገር ደግሞ ዊንቸር አለ። ያንን ከውጭ አንድ እህት የላከችልኝ ለባለቤቴ የነበረ ሳትጠቀምበት ስላለፈች ያንን ዊንቸር በእናንተ አማካኝነት ዊንቸር መግዛት አቅም ያጡ ወገኖች አሉና እህትም ወንድምም ሊሆን ይችላል። በእናንተ በኩል ደግሞ ያንን እንድትሰጡልኝ ከሚል ነው የመጣሁት እና በመምጣቴ ደስ ብሎኛል።
በጣም እናመሰግናለን።
በጣም ነው
እናመሰግናለን።
በጣም ነው የምናመሰግነው
የምናመሰግነው።
ፍቅርተ እንግዲህ የአቅሜን የምደግፋት ነገር የ7 ወር የቤት ክራይ ይሸፍንላታለሁ።
ለፍቅርተ።
በተጨማሪም እንግዲህ ያው አብረን እየተደዋወልንም መደገፍ የሚገባን ነገር እሷ ብቻ ሳይሆን እኔ ከአዲስ ምዕራፍ ጋርም ጭምር ማለት ነው። ስለ እውነት ለመናገር ከአዲስ ምዕራፍ ጭምር በአቅሜም አብረው በዚህ ህይወት ያለፉት ሌሎችንም ጭምር በማነጋገር መደገፍ ፍላጎት አለኝ። ይህን እንግዲህ እግዚአብሔር ደግሞ እንዲያሳካልኝ ፈልጋለሁ። ምክንያቱም ካለን ላይ መስጠት መስጠት መባረክ ነውና ያንን መስጠት መልመድ አለብን።
እናመሰግናለን።
እኔ ሌላ ምንም ነገር የምለው ነገር የለም። ክብረት ይስጥልኝ ፈጣሪ አምላክ ለአንተም ከዚህ በኋላ ያለውን የልቦና መሻቱ ሲፈጽምልህ።
እኛም እናመሰግናለን።
በጣም እናመሰግናለን ሻለቃ።
በጣም እናመሰግናለን።
አረፍ በይ ፍቅር።
ሻለቃን እንግዲህ እኛ ከልብ እናመሰግናለን። Really በጣም ደስ የሚል ነገር ነው፣ የሚያስደንቅ ነገር ነው ያየነው። እሱ ላይ ያለው ለውጥ እንደገና ደግሞ ዛሬ እዚህ ጋር ቆሞ መርዳት ቀላል ነገር አይደለምና በጣም ደስ ይላል።
በጣም ደስ የሚል ነገር ነው።
ሻለቃ እንግዲህ ለ7 ወር የቤት ኪራይን የከፈለልሽ ለ7 ወር አዎ ልክ ነው።
አነስ ያለች ሻይ ቤት ከፍተሽ እንድትሰሪ ማለት ነው።
እንዲሁም ደግሞ የኢቢኤስ ቴሌቪዥን ለስራ ማስጀመሪያውን ለሚከፈተው ለሻይ ቤትሽ ለስራ ማስጀመሪያ የሚሆን ገንዘብ አበርክቶልሻል።
ሌላው ደግሞ ከፍተኛው ችግር የባለቤትሽ የአእምሮ ጤና ጉዳይ ነው። ስጦታ የስነ አእምሮ ማዕከል ለባለቤትሽ በነፃ ሙሉ ሕክምና አመቻችቶልሻል።
ኪዳኔ በላይ የቤት እድሳት ላይ የሚሰራ የአዲስ ምዕራፍ ተባባሪያችን ነው። ስለዚህ የፈራረሰውን ቤታችሁን አስተካክሎ አድሶ ሊያግዛችሁ ቃል ገብቶልናል። ኪዳኔ በላይም በጣም እናመሰግናለን።
እናመሰግናለን።
ከዛ ውጭ እንግዲህ ለቤዛ ደግሞ እንዲሁ ለማውራት፣ ለማንበብ፣ ለመጻፍ አስፈላጊውን እገዛ ለማድረግ አኪ Speech Therapy Clinic ሙሉ therapy ውን ለመስጠት በነፃ እንዲሁ ቃል ገብቷል። ዶክተር አካሉን በጣም እናመሰግናለን።
እናመሰግናለን።
በጣም ደስ ብሎኛል። በጣም አላሰብኩም ጭራሽ ብርሃን እንደዚህ ከእንደገና አገኛለሁ ብዬ አላሰብኩም ነበር። ግን እግዚአብሔር ይመስገን አሁን በጣም ደስ ብሎኛል።
ጎሽ
በጣም ከዚህ በኋላ ምናልባት ባለቅስ ለደስታ እንጂ ለሀዘን ማለቅስም አይመስለኝም።
እውነት
በጣም አመሰግናለሁ። ደስ ብሎኛል።
ፈጣሪ በቃ እኛ እንደረዳችሁን ፈጣሪ እናንተንም በመጥፎም በጥሩም ጎን ከእናንተ ጋር እንዲሆን ጸልያለሁ። አመሰግናለሁ።
ደስ የሚል በጣም ደስ
በጣም ደስ ብሎሻል።
እንኳን ደስ ያለሽ።
ደስ ስላለሽ እኛም ደስ ብሎናል። እሺ
እወድሻለሁ ማማ።
አዎ ያ
አንድ ማመሰግን ስማ ዝናሽ ነው፣ ግን ብርሃኔ ብዬ አውጥቼላታለሁ እና እሷን ከነ ቤተሰቦቿ ረጅም እድሜ እንዲሰጥልኝ።
ጎረቤትሽ ናት አይደል?
ጎረቤቴ ነች።
የአዲስ ምዕራፍ ፕሮግራማችን ይህን ይመስል ነበር። እሑድን በኢቢኤስ ይቀጥላል። አሁንም አብራችሁን ቆዩ።
እንካ።